በዛሬው የትምህርት ክፍለ ጊዜያችን የምናየው 3.2 የምስራቅ አፍሪካ የተፈጥሮ ሀብት የሚለውን አብረን የምናየው ይሆናል። የሚገኘውም አካባቢ ሳይንስ ትምህርት ላይ ስድስተኛ ክፍል ማለት ነው። So ወደ ትምህርታችን ስንሄድ የምስራቅ አፍሪካ የተፈጥሮ ሀብት ይላል። የተፈጥሮ ሀብት የሚባሉት በተፈጥሮ የሚገኙና ለሰው ልጆች ኑሮ አስፈላጊ ሀብቶች ናቸው። የሰው ልጅ መሰረታዊ ነገሮች የሚያገኘው ከተፈጥሮ ሀብት ነው። ሁሉም የተፈጥሮ ሀብት በሁሉም አካባቢ በወጥነት አይገኝም። ምክንያቱም የተፈጥሮ ሀብት ለመፍጠር ምቹ ተፈጥሯዊ ሁኔታን ስለሚፈልጉ ነው። ስለዚህ የሰው ልጅ መሰረታዊ ነገሮች የሚባሉት ምን ምንድን ናቸው? መጠለያ፣ ምግብና ልብስ ነው አይደለ? እነዚህን ነገሮች የምናገኘው ከተፈጥሮ ነው። ስለዚህ ይህንን በማወቅ የተፈጥሮ ሀብት የሚባሉት ምንድን ናቸው ማለት ነው? በተፈጥሮ የሚገኙና ለሰው ልጆች አስፈላጊ የሚባሉ ሀብቶች ናቸው ማለት ነው። የአየር ንብረት መለያየት ለተፈጥሮ ሀብት አቅርቦት መለያየት ወሳኝ ሚና ይጫወታል ማለት ነው። ለምሳሌ በቂ ዝናብ ባላቸው አካባቢዎች የተለያዩ እጽዋት፣ የዱር እንስሳትና የግብርና ምርት በስፋት ይገኛል። ነገር ግን የአየር ንብረቱ በቂ ዝናብ የሌለበት አካባቢ ደግሞ በተቃራኒው ምን የለም ማለት ነው? የተለያዩ እጽዋቶች የሉም፣ የዱር እንስሳቶች የሉም፣ እንዲሁም ደግሞ የግብርና ምርት በስፋት እዛ አካባቢ አይካሄድም ማለት ነው። ለምሳሌ ወደ ምዕራብ ወለጋና ወደ አፋር ማየት እንችላለን። ምዕራብ ወለጋ አካባቢ እዛ ዝናብ አለ፣ በኢትዮጵያ ውስጥ እንኳን በምናይበት ሰዓት ማለት ነው። በቂ ዝናብ ስላለ በዛ አካባቢ የተለያዩ እጽዋት፣ የዱር እንስሳት፣ የግብርና ምርቶች በስፋት ይገኛል። ነገር ግን ወደ አፋር ክልል ወይ ወደ ሶማሌ ክልል ሂደን በምናይበት ሰዓት ደግሞ በተቃራኒው በአነስተኛ ነው እነዚህ ነገሮች የሚገኙት ማለት ነው። እጽዋቶቹም አሉ፣ ግን ከነሱ አንጻር በጣም በዝቅተኛ ደረጃ ይገኛል። የዱር እንስሳትም እንደዛው፣ የግብርና ምርትም እዛ አካባቢ በስፋት አይካሄድም ማለት ነው። ስለዚህ በዚህ ምክንያት አንዳንድ ሀገራት የተትረፈረፈ የተፈጥሮ ሀብት ሲኖራቸው፣ ሌሎች ደግሞ ውስን የተፈጥሮ ሀብት አላቸው። በቂ የተፈጥሮ ሀብት የሌላቸው ሀገራት የሚፈልጉትን ምርት ለማግኘት በጥሬ ዕቃነት የሚያስፈልጋቸውን የተፈጥሮ ሀብት ከሌላ ሀገር ያስመጣሉ ማለት ነው። So የምስራቅ አፍሪካ ዋና ዋና የተፈጥሮ ሀብት የምንላቸው አሉ። እነዚህም ምንን ምንን ያካትታሉ ማለት ነው? የተለያዩ ተራሮች፣ አምባምሮች እንዲሁም ዝቅተኛ ስፍራዎች በመኖራቸው ምክንያት በቀጠናው የተለያዩ የተፈጥሮ ሀብት ባለቤት እንዲሆኑ አስችሎታል። ለምሳሌ ከምስራቅ አፍሪካ የተፈጥሮ ሀብቶች መካከል ለግብርና ተስማሚ አፈር አላቸው፣ ውሃ አላቸው፣ ለኑሮ ተስማሚ አየር አላቸው፣ ማዕድናት አላቸው፣ የዱር እንስሳትና እጽዋቶችን ሁሉ ያጠቃልላሉ ማለት ነው። ዋና ዋና የተፈጥሮ ሀብት በምስራቅ አፍሪካ ውስጥ የሚገኙት ማለት ነው። በመቀጠል ዋና ዋና የምስራቅ አፍሪካ የተፈጥሮ ሀብቶችን በአጭሩ እንመለከታለን። ከማዕድናት እንጀምራለን ማለት ነው። ማዕድን በተፈጥሮ የሚገኙ የተለያዩ ብረት አስተኒ፣ ኢብረት አስተኒ እና የነዳጅ ሀብት ማዕድናት ይባላሉ ማለት ነው። በምስራቅ አፍሪካ ሀገራት ብዙ ቁጥር ያላቸው የማዕድን አይነቶች ይገኛሉ። ነገር ግን ሁሉም ማዕድናት ከመሬት ውስጥ ወጥተው አገልግሎት ላይ አይውሉም። ዋና ዋናዎቹ የማዕድናት የሚባሉት ወርቅ፣ መዳብ፣ የድንጋይ ከሰል፣ የኖራ ድንጋይ፣ ብረት፣ የተፈጥሮ ጋዝ እና የመሳሰሉት ናቸው ማለት ነው። So የምስራቅ አፍሪካ የማዕድን ሀብትን በምናይበት ሰዓት ምን አለ? የምስራቅ አፍሪካ ቀጠና በተፈጥሮ ሀብት የበለጸገ ነው። ማዕድናት የተለያዩ ምጣኔ ሀብታዊና ማህበራዊ ጠቀሜታ አላቸው። ለምሳሌ ማዕድናት በገቢ ምንጭነት፣ በውጭ ምንዛሬ ምንጭነት፣ በስራ እድል ፈጣሪነት፣ የተለያዩ መሰረተ ልማቶችን ውሃ፣ መንገድና መብራት ለማስፋፋት፣ የተለያዩ ማህበራዊ አገልግሎቶች ጤና፣ ትምህርትና ውሃ በስፋት ለማድረስ እና የገበያ ትስስር ለማሳደግ ይጠቅማሉ ማለት ነው። እንዴት ለሚለው አሁን ለምሳሌ ትግራይ አካባቢ ወርቅ አለ። ያ ወርቅ ኤክስፖርት ይደረጋል አይደል? ኤክስፖርት ሲደረግ ምን እናገኛለን ማለት ነው? የምንዛሬ የዶላር የውጭ ገንዘብ እናገኛለን። በውጭ ገንዘብ ደግሞ የተለያዩ ልማቶችን ማካሄድ ይቻላል። ከነሱ መካከል ውሃ፣ መንገድ፣ መብራት እንዲገባ ይደረጋል ማለት ነው። ስለዚህ በአፍሪካ ውስጥ ይህንን ያህል ጠቀሜታ አላቸው ማለት ነው። ለምሳሌ የምስራቅ አፍሪካ ዋና ዋና የማዕድን አይነቶች እና የሚገኙበትን ሀገር እናያለን። ኢትዮጵያ ውስጥ ወርቅ አለ፣ ብር አለ፣ ብረት አለ፣ የድንጋይ ከሰል አለ፣ ጨው አለ፣ እብነበረድ አለ፣ soda ash አለ፣ ሸክላ አፈር አለ። እነዚህ አይነት የማዕድናት አይነቶች አሉ። ሶማሌ ውስጥ ደግሞ በዋነኛነት የሚገኘው የተፈጥሮ ሀብት የተፈጥሮ ነዳጅ፣ ወርቅ አለ ማለት ነው። ሌሎችም አሉ፣ ግን በገቢ በማስገኘት አንጻር እነዚህ በዋናነት ይጠቀሳሉ ማለት ነው። ኬንያን በምናይበት ሰዓት መዳብ፣ ወርቅ፣ ብረት፣ ኒኬል፣ ዚርኮን እነዚህ አሉ ማለት ነው። ታንዛኒያ ደግሞ ወርቅ፣ ብረት፣ ኒኬል፣ ብር፣ አልማዝ፣ ድንጋይ፣ የድንጋይ ከሰል፣ ዩራኒየም አላት። እንዲሁም ደግሞ ዩጋንዳን በምናይበት ሰዓት በዩጋንዳ የምትታወቀው በ graphite፣ ጀሶ፣ የኖራ ድንጋይ፣ ጨው፣ እብነበረድ፣ ማይካ የመሳሰሉ ነገሮች አላት። ሩዋንዳ ወርቅ፣ የተፈጥሮ ነዳጅ፣ ሲሚንቶና በቆርቆሮ ነው የሚታወቁት ማለት ነው። ብሩንዲ ደግሞ ወርቅ፣ ቆርቆሮ። ሞዛምቢክ አልሙኒየም፣ ወርቅ፣ ሸክላ አፈር፣ የድንጋይ ከሰል እና የተፈጥሮ ነዳጅ እንዲሁም ደግሞ እብነበረድ፣ የኖራ ድንጋይና በዋናነት አሏቸው ማለት ነው ሞዛምቢኮች። So በቀጣይ የምናየው የምስራቅ አፍሪካ የማዕድናት አጠቃቀም ተግዳሮት ወይም ችግር። ሁሉም አገሮች ያላቸውን የተፈጥሮ ሀብት በአግባቡ አይጠቀሙም እና ያን ሊያመጣ የሚችለው ችግሮች ማለት ነው። ተግዳሮት ማለት አጠቃቀሙን አለመቻል የሚያመጣው ችግር ወይም ምን አይነት ተግዳሮቶች ናቸው የሚለውን አብረን እናያለን። So የማዕድን ሀብት በምስራቅ አፍሪካ ውስጥ ለሚኖሩ ዜጎች በርካታ ምጣኔ ሀብታዊና ማህበራዊ ጠቀሜታ አለው። ለምሳሌ የስራ እድል ፈጠራና የኢንዱስትሪ ግብዓቶችን በማሟላትና በመሳሰሉት ጥቅም ይሰጣል። ምስራቅ አፍሪካ ጥቅም ላይ ያልዋሉ ብዙ የማዕድናት አይነቶች ይገኛሉ። እነዚህ ማዕድናት በስፋት ቢገኙም በተለያየ ምክንያት አውጥቶ ጥቅም ላይ ለማዋል የተለያዩ ማነቆዎች አሉ ወይም ችግሮች አሉ። በቀጠናው የማዕድናትን አውጥቶ ለመጠቀም አበይት ተግዳሮት የሚባሉት የሚከተሉት ናቸው። ስለዚህ ይህንን ሁሉም ብዙ ማዕድናት አለን ብለናል አይደለ? ምስራቅ አፍሪካ። ነገር ግን እነዛም ማዕድናት አውጥተን መጠቀም ያልቻልንበት ምክንያቶች ምንድን ናቸው የሚለው ነው ተግዳሮት ተብሎ የተጠቀሰው እዚህ ጋር። አንደኛው ማዕድናትን ከከርሰ ምድር ለማውጣት የሚያግዝ በቂ የመሰረተ ልማት አለመኖር ነው። ሁለተኛው ማዕድናትን ለማውጣት በሙያው የሰለጠነ የሰው ኃይል እጥረት አለመኖሩ ነው። Skilled manpower ይባላል በእንግሊዝኛ። ሶስተኛው በማዕድን ቁፋሮ የቴክኖሎጂ እጥረት። አራተኛው ደግሞ አነስተኛ የሀገር ውስጥ ፍላጎትና የመሳሰሉትን በዋናነት መጥቀስ ይቻላል ማለት ነው። So ዋና ዋና ችግሮቹ እነዚህን ነው፣ ማጥናት ማወቅ ይገባናል። በመቀጠል የምናየው የምስራቅ አፍሪካ ተገቢ ያልሆኑ የማዕድናት አጠቃቀምና የሚያስከትለው አሉታዊ ተጽዕኖ። ማዕድን አለን ብለናል። ማዕድኑን በአግባቡ ማንጠቀም ከሆነ የሚያስከትለው negative side effect ወይም ተጽዕኖ ምንድን ነው የሚለውን አብረን እናያለን። ማዕድናትን በትክክል ከተጠቀምንባቸው ለሀገራት እድገት ወሳኝ ሚና አላቸው። ነገር ግን የማዕድን ማውጣት ሂደት የሚያስከትላቸው ዘርፈ ብዙ የአካባቢ ጉዳቶች አሉ። ለምሳሌ ለማዕድን አገልግሎት የዋለ ቦታ ለአፈርና ለውሃ ጥበቃ ያስቸግራል። በአካባቢው ያሉ የዱር እንስሳት ይሰደዳሉ። በአፈር ውስጥ ያሉ ጥቃቅን microorganism ወይም አካላት ይሞታሉ፣ ወይም ጥቃቅን ተዋሲያን ይሞታሉ። የመሬት አቀማመጥን ያበላሻል። የአየርና የውሃ መበከል ያስከትላል። የአየር ጸባይ እንዲቀየር ያደርጋል። የግብርና ምርት እንዲቀንስ ያደርጋል ማለት ነው። ስለዚህ በአግባቡ መጠቀም አለብን ማለት ነው። Frequently ያን ቦታ access ባለማድረግ ምን ማድረግ አለብን ማለት ነው? አካባቢውን ማዳን እና ማዕድኑን በአግባቡ መጠቀም ያስፈልጋል። ለምሳሌ አሜሪካ አለች። አሜሪካ የነዳጅ ማዕድን አላት። ነገር ግን ነዳጇን ለወደፊት ለ future generation በሚል፣ ለወደፊት ትውልድ በሚል ታስቀምጥና ከተለያዩ አቅም ከሌላቸው ሀገራቶች በመግዛት የራሷን conserve አድርጋ ምን ታደርጋለች ማለት ነው? አካባቢውን ለረጅም ጊዜ ታቆያለች ማለት ነው። So እንደዛ እንዳይሆን እነዚህን ችግሮች ማስወገድና እንትን ማድረግ አለብን ማለት ነው። የምስራቅ አፍሪካ ውጤታማ የተፈጥሮ ሀብት አጠቃቀም ዘዴዎች። ስለዚህ አሁን አይተናል ተግዳሮቶቹ፣ ችግሮቹ። ስለዚህ እንዴት ነው በአግባቡ ልንጠቀም የምንችለው የሚለውን አብረን እናያለን። በአንድ አካባቢ የሚገኙ የተፈጥሮ ሀብት በአግባቡ በመጠቀም ለረዥም ጊዜ እንዲቆዩና ያው ከትውልድ ወደ ትውልድ እንዲተላለፉ የሚደረግ እንቅስቃሴ ውጤታማ የተፈጥሮ ሀብት አጠቃቀም ይባላሉ ማለት ነው። ስለዚህ እጽዋትና የዱር እንስሳት ለሰው ልጆች የተለያዩ ጥቅሞችን ይሰጣሉ። በተጨማሪም የተፈጥሮ ሚዛን እንዳይዛባ ለማድረግ ከፍተኛ አስተዋጽኦ አላቸው። በምስራቅ አፍሪካ በርካታ የተፈጥሮ ሀብቶች ይገኛሉ። እነዚህ የተፈጥሮ ሀብት ሀገረ አህጉራዊና ቀጠናዊ ምጣኔ ሀብትን ለማሳደግ ጉልህ ሚና አላቸው። በምስራቅ አፍሪካ ከሚገኙ የተፈጥሮ ሀብት መካከል ደኖች፣ ውሃ፣ የዱር እንስሳቶች፣ ተራሮች፣ ማዕድናትና የኃይል ምንጮች ዋና ዋናዎቹ ናቸው። ስለዚህ እነዚህ ነገሮች ከአካባቢያችን እንዳይርቁ፣ እንዳይጠፉ ማድረግና መንከባከብ አለብን ማለት ነው። ምን በማድረግ? በአግባቡ በመጠቀም እንዲሁም ደግሞ የማዕድናት ቦታዎችን ለረዥም ጊዜ እንዲቆዩና ከትውልድ ወደ ትውልድ እንዲተላለፉ የማድረግ እንቅስቃሴ በመጀመር ውጤታማ የሆነ የተፈጥሮ አጠቃቀም ዘዴ መከተል ይቻላል ማለት ነው። በመቀጠል የምናየው በቀጠናው ባለው ከፍተኛ የህዝብ ቁጥር መጨመርና የግብርና መስፋፋት ምክንያት የተፈጥሮ ሀብቶች ለሰው ሰራሽ አደጋዎች የተጋለጡ ናቸው። ለምሳሌ አዲስ የእርሻ መሬት ፍላጎትን ለማሟላት የተፈጥሮ እጽዋቶችን በከፍተኛ ፍጥነት ይጨፈጨፋሉ። በመሆኑም የአፈር መሸርሸር በከፍተኛ ፍጥነት ይጨምራል። የዱር እንስሳት መጠለያና ምግብ አጥተው ዝርያቸው እንዲጠፋ ወይም እንዲሰደዱ ያደርጋል። ስለዚህ ይህ እንዳይሆን ምን ማድረግ አለብን ማለት ነው? ለሰው ሰራሽ የምንጠቀምባቸውን ነገሮች ሌላ አማራጮችን በመፈለግ ምን ማድረግ ነው? የአጠቃቀም ዘዴያችንን መቀየር አለብን ማለት ነው። Conserve ወይም በአግባቡ ለመጠቀም ማለት ነው። ስለዚህ የተፈጥሮ ሀብት ቀጣይነት እንዲኖራቸው የሚከተሉትን ተገቢ የሆኑ የተፈጥሮ ሀብት አጠቃቀም ዘዴዎች ተግባራዊ ማድረግ ያስፈልጋል። የመጀመሪያው የአፈር መሸርሸርን ለመከላከል አንድ ዛፍ መትከል ነው። ሁለተኛ ደግሞ በቤት ውስጥ ውሃን በአግባቡ መጠቀም። ሶስተኛ በወንዞች አካባቢ እጽዋትን መትከል። አራተኛ ከኢንዱስትሪ የሚለቀቁ ቆሻሻ ፈሳሾችን መቀነስና ወደ ውሃማ አካላት ከመለቀቃቸው በፊት ማጣራት። አምስተኛው የሚሆነው ስለ ተፈጥሮ ሀብት አያያዝ የወጡ ህግና ደንቦችን መተግበር፣ አማራጭ መጠቀም። ሌላኛው ደግሞ ባዮጋዝን መጠቀም፣ በተቆረጡ ዛፎች ምትክ እጽዋት መትከል፣ እንዲሁም ባዶ ቦታዎችን በእጽዋት መሸፈን፣ ቤት ውስጥ ያገለገሉ ከእንጨት የተሰሩ እቃዎችን በማደስ እንደገና መጠቀም፣ ሀገር በቀል እጽዋትና እንስሳት እንዳይጠፉ ልዩ ልዩ እንክብካቤ ማድረግ። መጨረሻ ላይ የሚገኘው እንደ ፀሐይና የንፋስ ኃይል የመሳሰሉትን አማራጮች ለኃይል ምንጭነት መጠቀም። በዚህ ምክንያት ምን ማድረግ እንችላለን ማለት ነው? በአካባቢው የሚገኙ የዱር እንስሳቶችን እንዲሁም ደግሞ እጽዋቶቹን ለረዥም ጊዜ እንዲቆዩና ለመኖር አመቺ እንዲሆኑ ማድረግ ይቻላል ማለት ነው። እጽዋቶች ካሉ እንደሚታወቀው ምን ማግኘት እንችላለን ማለት ነው? ንጹህ አየር ማግኘት እንችላለን። ንጹህ አየር አገኘን፣ ምግቦችንም ከእጽዋቶች ማግኘት ስለምንችል፣ ስለዚህ ለአካባቢው መልካም የተፈጥሮ ሀብት እንዲኖር ያደርጋሉ ማለት ነው። እዚች ላይ መናገር የምፈልገው ሌላ ነገር ባዮጋዝን መጠቀም ብለናል። ባዮጋዝ ምንድን ነው የሚለውን በምናይበት ሰዓት ባዮጋዝ ማለት ከእንስሳቶች በሚወጡ ተረፈ ምርት፣ ለምሳሌ ከከብት ላይ እበቱን በመውሰድ እበቱን ጉድጓድ ውስጥ በማድረግ በባክቴሪያዎች አማካኝነት እዛ ላይ እበቱ electricity ወይም የፀሐይ ብርሃንን የማግኘት ሂደት biogas system ይባላል ማለት ነው። ስለዚህ አማራጭ ነው፣ ኃይልን ለመጠቀም አማራጭ ነው። Thank you for listening. This all about today's lesson. See you.